ሰላም ጥዕና ይሃበለይ ዝኸበርኩምን ዝኸበርክንን ተኸታተልቲ እዚ መደብ። ኣብ እዋናዊ
በወቅታዊ ሀገራዊ ጉዳዮች በተለይም የፌዴራል መንግስትና የትግራይ ክልል መንግስት ያላቸውን ግንኙነት በማስመልከት ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ቆይታ አድርገናል። እስከ ዝግጅቱ ፍጻሜ ድረስ አብራችሁን ቆዩ።
ክቡር ቀዳማይ ሚኒስትር ፌዴሪኢ ዶክተር ኣብይ ኣሕመድ።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ለዚህ ቃለ ምልልስ ፈቃደኛ በመሆኑ አመሰግናለሁ።
ክብረት ይሃበለይ ክብል ይፈቱ። እሞ እምበኣርከስ ናብ ፈላማይ ሕቶና ክንመጽእ፣ ከም ዝፍለጥ
እንደሚታወቀው ከለውጥ በኋላ ኢህአዴግ የሚል ስያሜ ይታወቅ የነበረው ድርጅት ፈርሶ ብልጽግና የሚባል ፓርቲ ተቋቁሟል። የኢህአዴግ አንድ አባል ድርጅት የነበረው ህወሓት ብልጽግና ውስጥ አልገባም። በዚህ ምክንያት ህወሓትና ብልጽግና ያላቸው ልዩነት እየሰፋ እንደመጣ ይታወቃል። በተለይ ደግሞ የትግራይ ህዝብ በፌዴራል መንግስት የመገለል እርምጃ እየተወሰደበት ነው ይባላል። በተጨማሪም በፌዴራል ደረጃ ተወካዮች የሉትም ይባላል። ይህንን በሚመለከት ማብራሪያ
ናይ ንምጉናይ ስጉምትታት ይውሰዱ ኣለዉ ይበሃል። ከምኡ እውን ተወከልቲ የብሉን ኣብ ፌደራል እዩ ዝበሃል እሞ እዚ ኣመልኪቶም እስኪ መብርሂ ሃቡነይ።
ብውድብ ብልጽግና ዝምራሕ መንግስቲ ፌደራል ኮነ ኣነ በውልቀይ ህዝቢ ትግራይ ዘይሳተፈሉ ፖለቲካ ኢትዮጵያ ክህሉ ይኽእል እዩ ኢልና ፈጺምና ኣይንሓስብን።
በብልጽግና ፓርቲ የሚመራው የፌዴራል መንግስቱ የሚሆን እኔ በበኩሌ የትግራይ ህዝብ የማይሳተፍበት የኢትዮጵያ ፖለቲካ ይኖራል ብለን በፍጹም አናስብም፣ አናምንም። ለምን ካልከኝ የትግራይ ህዝብ ትልቅ ህዝብ ነው። የትግራይን ህዝብ ገፍተን እሱን ሳታሳትፍ የሚደረግ ፖለቲካ የኢትዮጵያ ፖለቲካ ሊባል አይችልም። ሊሆን የሚችል ጉዳይም አይደለም። እንደሱ ካሰብንም ኢትዮጵያን መምራት አንችልም ማለት ነው። የትግራይ ህዝብ የማይሳተፍበት የኢትዮጵያ ፖለቲካ ምን አይነት ፖለቲካ ሊሆን ይችላል ብለህ ታስባለህ? እንደዚህ አይነት ጉዳይ ሊታሰብ ይቅርና ሊታለም የሚችል አይደለም። የትግራይ ህዝብ ከኢትዮጵያ ምስረታ ጀምሮ እስካሁን ድረስ የማይተካ ሚና እየተጫወተ ቆይቷል። አሁንም እየተጫወተ ነው። እኔ በግሌ የትግራይን ህዝብ ሚና አሳንሰ ልታየው አይገባም የሚል ሙሉ እምነት ነው ያለኝ። የትግራይ ህዝብ በሀገራችን ታሪክ ንቁ ተሳታፊ ያልነበረበት ወቅት አልነበረም። ለቀጣይም ሊኖርም አይችልም የሚል እምነት ነው ያለኝ። ለምን ካልከኝ የኢትዮጵያን ታሪክ ቁጭ ብለህ ለማየት እድሉን ካገኘህ በሁሉም ታሪካችን የትግራይ ህዝብ ትልቅ ሚና ነው ያለው። እነዚህ እንዲህ ብለው ያሰቡ አካላት ታሪኩን ረጋ ብለው ሊያዩና ሊመረምሩ ይገባል የሚል ምክር ነው ያለኝ እንጂ የትግራይ ህዝብ የማይሳተፍበት ፖለቲካ በኢትዮጵያ ሊኖር ይችላል የሚል እምነት የለኝም።
ህዝቢ ትግራይ ዘይሳተፈሉ ፖለቲካ ኣብ ኢትዮጵያ ክነብር ይክእል ዝብል እምነት የብለይ። እቲ ሓቂ ከምዚ ኮይኑ እናሃለወ ኣብዚ ዘለናሉ እዋን ሰለስተ ጸገማት ኣለዎ።
ሐቁ እንዲህ ሆኖ እያለ አሁን ባለንበት ወቅት ሶስት ችግሮች አሉ። እነዚህን ሶስት ችግሮች በሚገባ መገንዘብ ያስፈልጋል የሚል እምነት ነው ያለኝ። የመጀመሪያው ችግር ከለውጡ ጋር የተያያዘ ችግር ነው። ሀገራችን ከለውጡ ጋር በተያያዘ ችግር ውስጥ ነው ያለችው። በፈተና ላይ እንደምትገኝም ሁሉም ሰው ያውቃል። በርከት ያሉ ውስጣዊና ውጫዊ ችግሮች አሉ። በዚህ ወቅት የኦሮሞ ህዝብ፣ የአማራ ህዝብ፣ የደቡብ ህዝብና ሌሎች የኢትዮጵያ ህዝቦች በፈተና ውስጥ ነው ያሉት። የትግራይ ህዝብም የራሱ ፈተናዎች አሉት። እነዚህ ፈተናዎች የየራሳቸው የሆነ ባህሪያዊ ምክንያቶች አሏቸው። የሁሉንም ህዝብ ችግር አንድ ላይ ማየት አይቻልም። የየራሱ የሆኑ ባህሪያዊ ምክንያቶች መኖራቸው ተገቢ ነው የሚል እምነት ነው ያለኝ። ይህ ሁሉ እየሆነ ያለው በለውጡ ጎዳና ስላለን ነው። ለውጡም የራሱ የሆኑ ባህሪያቶች አሉት ብለህ ማሰቡ መልካም ነው የሚሆነው።
እቲ ለውጢ ናይ ባዕሉ ዝኾነ ባህርያት ኣለዎ ኢልካ ምህሳብ ጽቡቕ እዩ ዝኸውን። ለውጢ ድማ ብባህሪው ጽቡቕ እንኳ እንተኾነ ዝተወሰነ ቃንዛ ኣለዎ።
ለውጡ ደግሞ በባህሪው ጥሩ ይሁን እንጂ የተወሰነ ስቃይ አለው። ልክ እንደ ምጥ ለውጥም ህመም አለው። ይሁን እንጂ ከህመሙ በኋላ የሚኖረውን ተስፋ ጥሩ ስለሆነ ልክ እንደ እናት ያጋጠመንን ምጥ እየቻልነው ነው። በለውጥ ሂደት በመሆናችን ምክንያት ያጋጠሙን ችግሮች በቅርቡ መፈታታቸው እንደማይቀር አምናለሁ። ቀስ እያሉ ሊፈቱ ይገባል፣ ይቻላልም የሚል እምነት አለኝ። ይህን እንደ ቋሚ ችግር ሊወሰድ አይገባም። ሁለተኛው ችግር የብልጽግና ፓርቲና ህወሓት ካላቸው ግንኙነት ጋር የተያያዘ ነው። በብልጽግና ፓርቲና ህወሓት መካከል ያለው ግንኙነት ልዩነት እንዳለው አደባባይ ላይ ያለ ሀቅ ነው። ሁሉም ሰው የሚያውቀው በአደባባይ ላይ ያለው እውነት ነው። ይህን የለም ማለት አትችልም።
ይህ በፌዴራልና በክልል መካከል ያለው የሀሳብና የአካሄድ ልዩነት በትግራይ ተጨማሪ ችግር መፍጠሩም ግልጽ ነው። እንደፈለክ ተገናኝተህ ተወያይተህ በጋራ ማትሰራ ከሆንክ ተጨማሪ ችግሮች መፈጠራቸው አይቀርም። ስለዚህ በለውጥ ምክንያት ብቻ ሳይሆን በሁለቱም ፖለቲካዊ ድርጅቶች ያለ ልዩነት ሌላ ተጨማሪ ችግር ሆኗል ብሎ መውሰድና ይህ ችግር ደግሞ ሊፈታ ይገባል ማለት ትክክል ይመስለኛል። በበኩሌ እነዚህ በብልጽግና ፓርቲና ህወሓት መካከል በተፈጠሩ ልዩነቶች ምክንያት የሚመጡ ተጨማሪ ችግሮች የሁለትዮሽ ችግር ሲፈታ ሊፈቱ ይችላል የሚል እምነት ነው ያለኝ። ሊፈታም ይገባዋል።
ብንሕና ወገን፣ ብወገን ብልጽግና ኩሉ ነገር ብምርዳእ፣ ብግምጋም፣ ተመያይጥና ናይ ምፍታሕ ልኡል ድሌት ኣለና።
በብልጽግና ፓርቲ በኩል ሁሉንም ነገር በመግባባት፣ በግምገማ፣ በውይይት የመፍታት ከፍተኛ ፍላጎት አለን። ሁልጊዜ ቁጭ ብለን በትዕግስት በንግግር ብቻ በመካከላችን ያሉ ችግሮች ሊፈቱ ይችላሉ የሚል እምነት ነው ያለን። በህወሓት በኩልም ቢሆን ልዩነቱን በመግባባት የመፍታት ፍላጎት ያላቸው መሪዎች እንዳሉ የማይካድ ሀቅ ነው። ሁሉንም ሰው አንድ ላይ አስቀምጠህ ልታየው አትችልም። የተወሰኑት ሌላ መንገድ ይፈልጉ ይሆናል። ሌሎች ደግሞ በሰላም መንገድ እንዲፈታ የሚል እምነትና ፍላጎት እንዳላቸው እኔም እንደዛ አስባለሁ። ይሁን እንጂ ልዩነትን በግጭት መንገድ የመፍታት ፍላጎት ያላቸው በህወሓት ውስጥ የሚገኙ ጥቂት አመራሮች እንዳሉ ለሁሉም ግልጽ መሆን አለበት። ሁሉም ሰላም ይፈልጋል፣ ሁሉንም ተነጋግረን እንጨርስ የሚል እምነት አለው ብለህ መውሰድም አይገባም። ስለሆነም በበኩሌ እኔ የማየው የትግራይን ህዝብ ወደ ግጭትና ሁከት እየገፋፉት ያሉ አካላት እንደ ልማዳቸው እንደ ድሮው ትክክል አይደላችሁም ብሎ ህዝቡ ሊላቸው ይገባል የሚል እምነት አለኝ። የትግራይ ህዝብ ይህንን የማድረግ የሞራልም ይሁን የብቃት ችግር እንደሌለው በደንብ አውቃለሁ። እንደዛ መሆን አለበት የሚል ጽኑ እምነትም ነው ያለኝ። በአንጻሩ ደግሞ መመካከርና ሰላምን የሚፈልጉ መሪዎችን ህዝቡ ሊደግፋቸው ይገባል።
ብኣንጻሩ ድማ ነቶም ልዝብን ሰላምን ዝደልዩ መራሕቲ ክደግፎም ኣለዎ።
ሰላምን የሚፈልጉ መሪዎች የህዝብ ድጋፍን ካገኙ አብዛኛው ችግር ሊፈታ እንደሚችል አምናለሁ። ይህንን ማድረግ የህዝባችን ድርሻና ሚና ይሆናል የሚል እምነት አለኝ። የትግራይ ህዝብ ይህንን ለማድረግ ዝግጁ እንደሆነም ይገባኛል።
ሳልሳይ ጸገም ድማ ኣፈላላይ ከስፍሑ ዝደልዩ ኣካላት ዝፈጥርዎ ጸገም እዩ።
ሶስተኛው ችግር ደግሞ ልዩነትን ማስፋት የሚፈልጉ አካላት የሚፈጥሩት ችግር ነው። ሁልጊዜ በሌሎች መካከል ችግር እየፈጠሩ ሊኖሩ የሚፈልጉ ሰዎች በሁሉም በኩል ሊኖሩ ይችላሉ። የተወሰኑ ኃይሎች በብልጽግናና ህወሓት መካከል ያለው ልዩነት ለማስፋት የሚፈልጉ አሉ። ይህም የለም ብለህ መገምገም ተገቢ አይደለም። ምክንያቱም ስላለና ስለሚታይ ነው። ችግርን የማስፋትና እንዳይፈታ ፍላጎት ያላቸው አካላት መኖራቸው ሁልጊዜ በአብዛኛው ሚዲያዎች የሚታይ ነው። ይህ ደግሞ ልክ በህወሓት መካከል ግጭት ፈላጊዎች እንዳሉ ሁሉ በሁሉም አቅጣጫዎች ልዩነትን የማስፋት ፍላጎት ያላቸው አካላት ሊኖሩ ይችላሉ ብለህ መውሰድ ይገባል የሚል እምነት ነው ያለኝ። እነዚህ ሶስት ጊዜያዊ ምክንያቶች ከሚፈጥሩት ችግር ውጪ ትግራይን የማግለል ወይ ደግሞ ትግራይን የመጉዳት የሚባል ሀሳብ በበኩሌ ፈጽሞ የለም ብዬ አምናለሁ። እንደዚህ አይነት ሀሳብ ያለው ግለሰብ በመንግስት ውስጥ ካለም ችግር ውስጥ ያለ ሰው ነው። ስለዚህ ሊገመገምና የራሱን ባህሪ ሊያይ ይገባል የሚል እምነት ነው ያለኝ። ከዚህ ውጭ ያሉ የፖለቲካ ጨዋታዎችን ግን ወደ ህዝብ በመውሰድ አዳብለህ ማየቱ ትክክል ነው ብዬ አላምንም።
ካብዚ ወፃኢ ዘሎ ናይ ፖለቲካ ጨዋታ ግን ምስ ህዝቢ ወሲድካ ሓዊስካ ምርኣይ ጽቡቕ እዩ ኢለ ኣይኣምንን።
ቅድም ኢሎም ካብ ዘለዓልዎ ሓሳብ ሚድያታት ብፍላይ ቅርሕንቲ ዝፈጥራ ወይም ድማ ኣፈላላይ ዝፈጥራ ሚድያታት ከም ዘለዋ እናገለጹ ነይሮም። ካብ ገለጹ
ቀደም ብለው ባነሱት ሀሳብ ልዩነት የሚፈጥሩ ሚዲያዎች እንዳሉ ሲገልጹ ነበር። ባለፉት ሁለት ሶስት ሳምንታት ደግሞ የትግራይ ሚዲያዎች መዘጋታቸው ይታወሳል። የትግራይ ህዝብ ሚዲያዎች ተዘግተው በሌላ በኩል ደግሞ በፌዴራል የሚደጎሙ ሚዲያዎች የትግራይ ህዝብን በተመለከተ ቅሬታና ልዩነት የመፍጠር ስራ እየሰሩ ይገኛሉ እየተባለ ይነገራል። ይህ ምን ያህል እውነታ እንዳለው ማብራሪያ ቢሰጡኝ።
ኣፈላላይ ናይ ምፍጣር ይስራሕ እናተባህለ ይንገር እዩና፣ እዚ ኸ ማዕረ ክንደይ እዩ ሓቂ? እዚ ኣመልኪቶም ድማ ሓሳብ ይሃቡኒ።
ሓሳብ ብነፃነት ናይ ምግላፅ ድሌት ከም ዝነበረና ብግልፂ ብሓገር ደረጃ ዝተረኣየ ተጨባጭ ስጉምቲ ዝወሰድናዮ ስራሕ ከም ዝኾነ ዓለም ኩሉ እዩ ዝፈልጥ።
ሀሳብን በነጻነት የመግለጽ ፍላጎት እንደነበረ በግልጽ በሀገር ደረጃ የታየ ተጨባጭ እርምጃ የወሰድንበት ስራ እንደሆነ ዓለም ሁሉ የሚያውቀው ነው። ከለውጡ በኋላ ለመጀመሪያ ጊዜ ከተወሰዱ እርምጃዎች አንዱ ሚዲያዎችን ክፍት ማድረግ ነው። በትግራይ፣ በኦሮሚያ፣ በአማራም ይሁን በሁሉም ክልሎች አሁን ያለን ሚዲያ ቀደም ሲል በሀገር ደረጃ ኖሮን አያውቅም። ይህን ሁሉም ሰው የሚያውቀው ሀቅ ነው። የትግራይ ህዝብ የነበረው የሚዲያ አማራጭ በጣም ውስን ነው የነበረው። እንደምናውቀው ከለውጡ በፊት ድምፂ ወያነና ትግራይ ቴሌቪዥን ብቻ ናቸው የነበሩት። በአሁኑ ወቅት ግን ከተጠቀሱት ሚዲያዎች በተጨማሪ በሌሎች ሚዲያዎች ህዝቡ ሀሳቡን ለመግለጽ የሚያስችል እድል እንዳለው ማንኛውም ሰው የሚያውቀው፣ በኢትዮጵያ ፖለቲካም የሚታወቅ እውነት እንደሆነ ሁላችን ልናምን ይገባል። ይሁን እንጂ በሀገራችን ያሉ ሚዲያዎች በአጠቃላይ ችግር እንዳለባቸው ይታወቃል። የመንግስት ይሁን የግል ወይም የሃይማኖት ሚዲያዎች በተለያዩ ምክንያቶች ችግሮች አሉባቸው። ከፊሉ ከአቅም እጥረት የሚመነጭ ችግር ነው ያለበት። ገሚሱ ደግሞ የሚዲያ ስነ ምግባርን ካለመረዳት የሚነሳ ችግር ሲሆን ከክፋት የሚመነጩ ብዙ ችግሮች ያሉባቸው ሚዲያዎች እንዳሉም ይታወቃል። ሆን ብለው የሐሰት ወሬ በመንዛት አንድን ህዝብ ከሌላው ወንድም ህዝብ ችግር ውስጥ እንዲገባ የሚሰሩ ብዙ ሚዲያዎች እንዳሉ ግልጽ ነው። ይህን ችግር ለሌሎች ክልሎች በመስጠት በትግራይ የለም ልትል አትችልም። የትግራይ ሚዲያዎችም ከዚህ ድክመት ነፃ አይደሉም። በሀገር ደረጃ የምናየው ችግር በትግራይም አለ። ችግሩን ለፌዴራል ሰጥተህ ራስን ነፃ ማድረግ አትችልም። ይልቁንስ የትግራይ ሚዲያዎች ከትግራይ ህዝብ ባህልና ማንነት በማይጣጣም መንገድ ሰዎችን በመጋበዝ ግለሰቦችን ለመሳደብና የሐሰት ወሬ ለመንዛት እየዋሉ ነው።
የግዳስ ናይ ሚድያታት ትግራይ ምስ ባህልን መንነትን ህዝብና ህዝቢ ትግራይ ብዘይ ሳነ መንገዲ ሰብ እናዓደምካ ውልቀ ሰባት ኣብ ምፅራፍ፣ ሓሰት ወሬ እናነዝዑ ይውዕሉ ኣለዉ። እዚ ንህዝቢ ትግራይ ይኹን ንካልኦት ህዝቢ ምሽጥር ኣይኮነን፣ ኩልና ንፈልጦ።
ይህ ለትግራይ ህዝብም ይሁን ለሌሎች ህዝቦች ሚስጥር አይደለም። ሁላችንም እናውቀዋለን። እነዚህ የትግራይን ህዝብና ባህል የማያውቁ ሰዎች ናቸው። ለምን እንደዚህ ያደርጋሉ? ሚዲያ ዝም ብሎ አይቋቋምም። በጀት፣ ገንዘብና ጊዜ መድበህ ለስድብ ለምን ይውላል ብለህ ማሰቡ ተገቢ ይመስለኛል። ስለዚህ በሁሉም ሚዲያዎች በሀገር ደረጃ መሰረታዊ ለውጥ ለማምጣት ልንሰራ ይገባል ብለን እየሰራን ነው። ለምን ካልከኝ ችግሩ በትግራይ ብቻ የሚታይ ሳይሆን በሁሉም ቦታዎች ስላለ ይህንን ገምግመን አንድ በአንድ አይተን የመፍታት ስራ የግድ ነው የሚሆነው። ይህ በእንዲህ እንዳለ ሰሞኑን የኢትዮጵያ ብሮድካስት ባለስልጣን በተወሰኑ ሚዲያዎች ላይ እርምጃ የወሰደው ከአርቲስት ሃጫሉ ሁንዴሳ ግድያ ጋር በተያያዘ የተፈጠረውን ሁከትና ብጥብጥ በማባባስ ላይ ሚና ስለነበራቸው ነው። በሃጫሉ ላይ የተፈጸመውን ክስተት በድንገት ነው የሰማነው። ሁሉም ኃላፊነት የሚሰማው ሚዲያም ይሁን የክልል መንግስት ሰላም እንዲያገኝና ህዝብ እንዳይጎዳ ማገዝ ነበር ከሁላችን የሚጠበቀው። ባህላችንም እንደዚህ ነው። ይሁን እንጂ ሚዲያዎቹ እየሰሩት የነበረው ስራ የምንጠብቀው አልነበረም።
ኩሉ ሪስፖንስብል ዝኾነ ሓላፍነት ዝስምዖ ሚድያ ይኹን መንግስቲ ክልል ክሓግዘና፣ ሰላም ክወርድ፣ ህዝቢ ከይጉዳእ ምግባር ነይሩ ካብ ኩልና ዝፅበይ። ባህልና እውን ከምዚ እዩ ነይሩ። ግን ሚድያታት ዝሰርሑ ዝነበሩ ስራሕ ብስሩ ዝፅበየን ፅቡቕ ዝኾኑ ኣይነበረን። ይኹን እምበር እቲ በዓል መዚ ዝወሰዶ ስጉምቲ ሃገር ናይ ምድሓን ግዝያዊ ስጉምቲ ጥራሕ ኢልካ ክትወስዶ ይግባእ።
ባለስልጣኑ የወሰደው እርምጃ ሀገርን የማዳን ጊዜያዊ እርምጃ ብቻ ነው ብለህ ልትወስደው ይገባል። ቋሚ አይመስለኝም። ችግሩ ባጋጠመበት ወቅት እንደዛ ተደርጓል። እርምጃው የትግራይ ህዝብ ድምፁን እንዳያሰማ ተብሎ የተወሰደ ተደርጎ ሊወሰድ የሚገባውም አይመስለኝም። የትግራይ ህዝብ ድምፁን የሚያሰማባቸው ተቋማት ሌሎች ችግሮችን ሊፈጥሩ አይገባም። የትግራይ ህዝብ ባህሉን፣ ቋንቋውን፣ ልማቱን ልንሰማና ልናይ ከሱም ልንማር ሁላችንም እንፈልጋለን። ነገር ግን ሚዲያዎቹ ይህንን ሳይሆን በሌሎች ክልሎች ጭምር ችግር እየፈጠሩ በመዘጋታቸው የትግራይን ድምፅ ለመዝጋት ነው ተብሎ መወሰዱ አስቸጋሪ ነው። የተወሰደው እርምጃ ሚዲያዎችን ለማረጋጋት ታስቦ የተወሰደ አወንታዊ እርማት መሆኑን መረዳት ያስፈልጋል። ሁኔታው በቅርቡም ይፈታል የሚል እምነት ነው ያለኝ። እንደዚህ እንደማይቀጥል አምናለሁ። እነሱም ከባለስልጣኑ ጋር ተነጋግረው ሊፈቱት ይችላሉ የሚል እምነት አለኝ። የትግራይ ህዝብ በበኩሉ በክልሉ ያሉት ሚዲያዎች በገንቢና አስተማሪ ጉዳይ፣ በልማት፣ በሰላምና አንድነት ላይ እንዲያተኩሩ ጫና መፍጠር ይገባዋል። በሆነ ወቅት ባለስልጣኑ የወሰደውን እርምጃ እንደ ችግር ማየት ብቻ ሳይሆን ሚዲያዎቹ ብዙ ችግር ስላለባቸው ሊደገፉና በምን ጉዳይ ላይ ትኩረት አድርገው ሊሰሩ እንደሚገባ መጠቆምና ጫና ማሳደር ይገባል የሚል እምነት አለኝ።
ስኢልካ ገዲፍካዮም ዝኾነ ሰዓት በዓል ስልጣን ዝወሰዶ ስጉምቲ ጥራሕ ከም ጸገም ምርኣይ ዘይኮነስ፣ እቲ ሚድያታት ብዙሃት ጸገም ስለ ዘለዎ ክህገዙ፣ ኣብ ምንታይ ኣትኩረን ከም ዝሰርሖ ጽዕንቶ ክህድረለን ይግባእ ዝብል እምነት ኣለኒ።
ህዝቢ ትግራይ ንኸይረጋጋዕን ብፍላይ ድማ ናብ ልምዓት ንኸየተኩርን
የትግራይ ህዝብ እንዳይረጋጋና በተለይ ደግሞ ወደ ልማቱ እንዳያተኩር በፌዴራል መንግስት አማካይነት የተደራጁ የተለያዩ አጀንዳዎች እየበጠበጡት ይገኛሉ ይባላል። ይህ ትክክል ነው? በዚህ ጉዳይ አስተያየት ካለው ቢነግሩን።
ዝተፈላለዩ ውዳበታት እናሓመስዎ ይርከቡ ይበሃልና፣ ሓቂ ድዩ? እስኪ ኣብዚ እውን ርእይቶ ተሃልይዎም።
መራሕቲ ህወሓት ከምቲ ኣብ ፌደራል መንግስቲ ልእልነት ህግን ዴሞክራሲን ክሰፍን ዝደልዩ፣ ኣብ ክልል ትግራይ እውን ከምኡ ክፈቅዱ ኣለዎም። ኣብ ፌደራል ጥራሕ ዲሞክራሲ ኢልካ ኣብ ክልል ዴሞክራሲ የለን ክትብል ኣይትኽእልን። እዚ ሓደ ሃገር እዩ።
የህወሓት መሪዎች በፌዴራል መንግስት የህግ የበላይነትና ዲሞክራሲ እንዲረጋገጥ እንደሚፈልጉ ሁሉ በትግራይ ክልልም እንደዛ መፍቀድ አለባቸው። በፌዴራል ብቻ ዲሞክራሲ ብለህ በክልል ዲሞክራሲ ሊኖር አይገባም ማለት አትችልም። ያለንበት ሀገር አንድ ነው። ስለዚህ በዚህ ሀገር ላይ ያለው ስርዓትም ይሁን መንግስት የሚኖረው የፖለቲካ ምህዳር የተለያየ ተደርጎ ሊወሰድ አይገባውም። ዲሞክራሲ በፌዴራልም ይሁን በክልል ለሁሉም ህዝብና ፖለቲካ ፓርቲ አስፈላጊ እንደሆነ ሊያውቁ ይገባል የሚል እምነት አለኝ። ከእነሱ ሀሳብ የሚቃረን ሀሳብ ያለው ግለሰብም ይሁን የፖለቲካ ፓርቲ መውጫና መግቢያ ሊያሳጡት አይገባም። በትግራይ ወጥተህ የፈለግከውን ተናግረህ መግባት ቀላል አይደለም። ሁልጊዜ ክስ አለ። በርካታ የፖለቲካ ፓርቲዎች ሊሰሩ እንዳልቻሉ ይናገራሉ። ይህ ደግሞ ትክክል አይደለም። ማንኛውም ሰው በግልም ሆነ በቡድን ሀሳቡን ሊገልጽና መንግስትን እንዲቃወም በፌዴራልም ይሁን በክልል ደረጃ መፍቀድ አለብን። በትግራይ ክልል የማይፈቀድ በፌዴራል ግን መደረግ አለበት የሚል ጥያቄ የሚጠቅም አይደለም። በትግራይ ብዙ የተለያዩ ሀሳቦች መኖራቸው የሚያከራክር አይደለም። ትልቁ ነገር ህዝቡ ነው።
ኣብ ትግራይ ብዙ ሓሳብ፣ ብዙ ኣፈላላይ ሓሳብ ምህላው ዘከራክር ኣይኮነን። እቲ ዓብዪ ህዝቢ እዩ።
ክቡር ቀዳማይ ሚኒስትር፣ ሎም ዘበን ሻድሻይ ሃገራዊ መረፃ ምንባሩ ይፍለጥ እዩ።
የተከበሩ ጠቅላይ ሚኒስትር፣ ዘንድሮ ስድስተኛውን ሀገራዊና ክልላዊ ምርጫ ለማካሄድ መርሃ ግብር ወጥቶ እንደነበር ይታወቃል። በዓለም አቀፍ ደረጃ የኮቪድ-19 ወረርሽኝ መከሰቱን ተከትሎ የኢትዮጵያ ብሔራዊ ምርጫ ቦርድ ምርጫውን ማካሄድ እንደማይችል አስታውቋል። ይሁን እንጂ ህወሓት በምርጫ አሸናፊ የሆነ መንግስት ሊኖረን ይገባል የሚል እምነት አለው። በዚህ የትግራይ ምክር ቤት ክልላዊ ምርጫ እንዲካሄድ ወስኗል። ስለዚህ የትግራይ ህዝብ መሪዎቹን መምረጡ ክፋት አለው እንዴ?
ህዝቢ ትግራይ መራሕቲ ምምራፁ ክፍኣት ኣለዎ ድዩ?
ኣብ ኣድላይነትን ግድነትን ምርጫ ኣፈላላይ ዘሎና ኣይመስለንን። ንምርጫ ቆፀራ ሒዝና እና ተዳለና ከለና፣ ከምቲ ኩሉ ዝፈልጦ ከይሓሰብናዮ ናይ ኮሮና ፈተና መፂኡ።
በምርጫ አስፈላጊነትና ግዴታ ላይ ልዩነት ያለን አይመስለኝም። ለምርጫ ቀጠሮ በመያዝ እየተዘጋጀን እያለን ሁሉም ሰው እንደሚያውቀው ሳናስበው የኮቪድ-19 ፈተና አጋጥሞናል። እንደሚታወቀው የፌዴሬሽን ምክር ቤት ምርጫ እስኪደረግ በስልጣን ላይ ያሉ አካላት እንዲቀጥሉ ወስኗል። ይህ ውሳኔ ለብልጽግናም ለህወሓትም ይሰራል። ለህወሓት ለብቻው አትችልም የሚል ውሳኔ የለም። ይህ ማለት ህወሓት በትግራይ ክልልም ይሁን በፌዴራል ደረጃ የህዝብ ውክልናውን ይዞ ተመልሼ መናገር አልፈልግም።
ብልጽግና ድሌቱ ምርጫ ምግባር ነይሩ። ምርጫ ቦርድ ክዳለው ግዜ ይደሊ፣ ምስ እዚ ኮሮና ኣይኽእልን ድሕር ኢሉ ንፓርላማ ኣቕሪቡ፣ ፓርላማ እውን ወሲኑ ኣሎ። እቲ ፕሮሰስ ብልጽግና ይኩን ህወሓት እታ ውሳኔ ናይ ቤት ምኽሪ ፌዴሬሽን ተቐቢሉ ክሰርሕ ይጽበይ፣ ከምኡ እውን ጽቡቕ ነይሩ ዝብል እምነት ኣለኒ።
ብልጽግና ፍላጎቱ ምርጫ ማካሄድ ነበር። ይሁን እንጂ ምርጫ ቦርድ ኮሮና ቫይረስ በማጋጠሙ አልችልምና እንድዘጋጅ ጊዜ እፈልጋለሁ በማለት ጥያቄውን ለፓርላማ አቀረበ። በሂደትም የተደረሰውን የፌዴሬሽን ምክር ቤት ውሳኔ ብልጽግናም ይሁን ህወሓት ተቀብለው መስራትና መጠበቁ ጥሩ ነው የሚል እምነት አለኝ። ለምን ካልከኝ ምርጫ ከአንድ ዓመት በኋላ የሚደረግ ጉዳይ ሆኖ እያለ የትግራይ ክልል መንግስት በሚሊዮኖች የሚቆጠር በጀት መድቦ ክልላዊ ምርጫ አካሄዳለሁ ማለቱ ይገርማል።
መንግስት ክልል ትግራይ ሚልዮናት በጀት መዲቡ ክልላዊ መረፃ ከካይድ እዩ ማለቱ ዝገርም እዩ። በቲ ሓደ ወገን እቲ ኮቪድ 19 ናይ ትግራይ ስግኣት ኣይኮነን ማለት ድዩ? ኣብ ሰብ ኮሮና ኣይሕዞን ኣይቀትሎ ማለት ድዩ? ወይ ድማ ዘመናዊ ዝኾነ ሆስፒታላት ስለ ዘሎና፣ መድሃኒት ስለ ዘሎና ጸገም የብሉ ማለት ድዩ?
በአንድ በኩል የኮሮና ቫይረስ ለትግራይ ስጋት አይደለም ማለት ነው። እዛ ያለው ሰው ኮሮና አይዘውም አይገድለውም ማለት ነው። ወይ ደግሞ ዘመናዊ የሆነ ሕክምናና መድኃኒት ስላለን ችግር የለውም ማለት ነው። ለመረዳት አስቸጋሪ በመሆኑ እንዲህ አይነት ጥያቄ እንድታነሳ ያደርግሃል። ቫይረሱ ለኢትዮጵያ ይቅርና ለአሜሪካም አስቸግሯል። ትግራይ ለብቻው ኮሮና ችግር አይፈጥርብኝም ብሎ ማመን እንዴት ቻለ የሚል ጥያቄ መነሳት ያለበት ይመስለኛል። በሌላ በኩል ደግሞ የትግራይ መንግስት በሚሊዮኖች በጀት በመመደብ ምርጫ ከሚያደርግ ሁለት ሶስት የውሃ ጉድጓድ ለምን አይቆፍርም? በትግራይ ምን ያህል የውሃ እጥረት ችግር እንዳለ ይታወቃል። የፌዴራል መንግስት ተበድሮ ነው በመቀለ ከተማ ውሃ እያሰራ ያለው። በአክሱምም የውሃ ችግር አለ። በብዙ የትግራይ ዞኖች ከተንቀሳቀስክ የውሃ ችግር በብዛት ይታያል። ወይ ደግሞ አንድ ሆስፒታል ለምን አይሰራም? አንድ ትምህርት ቤትስ ለምን አይገነባም ብለህ ለመጠየቅ ትገደዳለህ።
ፌደራል መንግስቲ ተለቂሑ ኣብ መቐለ ማይ ይሰርሕ ዘሎ። ኣብ ኣክሱም ናይ ማይ ጸገም ኣለዎ። ኣብ ብዙሓት ዞባታት ትግራይ እንተኸድካ ናይ ማይ ጸገም ኣለዎ። ወይ ድማ ሓንቲ ሆስፒታል ዘይሰርሕ፣ ሓንቲ ቤት ትምህርቲ ዘይሰርሕ ኢልካ ክትሓትት ትግደድ። ናይ ልማት ሕቶ እንደሎ፣ ገንዘብ የለን እንዳበልና፣ ፌደራል መንግስት በጀት ኣይሃበናን እንዳበልና፣ ንምርጫ ግን ጸገም የብልናን፣ ሚልዮናት ኣውፂእና ክንገብሮ ንኽእል ዝብል ከመይ ዝበለ ሓሳብ እዩ ኢልካ?
የልማት ጥያቄ ይዘን ገንዘብ የለንም እያልን፣ የፌዴራል መንግስት ገንዘብ አልሰጠንም እያልን፣ ለምርጫ ግን ችግር የለብንም፣ በሚሊዮኖች ወጪ አድርገን ልናደርገው እንችላለን ማለት እንዴት ያለ ሀሳብ ነው ብለህ ስታየው ለመረዳት አስቸጋሪ ነው። ሀሳቡ ምን መሆኑ አይገባህም። እንደምታውቀው ምርጫውን አንድ ዓመት ታግሰህ በጋራ ማድረግ ለምን አይቻልም? ቢረዝም አንድ ዓመት ነው። አንድ ዓመት ላለመጠበቅ ብለህ ያን ሁሉ ገንዘብ ከማባከን ለምን በሀገር ደረጃ ያለውን ስርዓት በማክበርና የፌዴሬሽን ምክር ቤት ውሳኔን ወስደህ አትሰራም የሚል ጥያቄ የሆነ ሰው ጠይቆ ሊያስበው የሚገባ ይመስለኛል። በሌላ በኩል ደግሞ ህወሓት ስልጣኑን ለሌሎች የፖለቲካ ፓርቲዎች ለማስረከብ በትክክል ስለፈለገ ነው ምርጫ ማካሄድ የፈለገው። በመጀመሪያ ደረጃ ምርጫ ማለት ሁለት ሶስት ሀሳብ በመያዝ ሀሳቡን ለህዝብ አቅርበህ ህዝብ የሚፈልገውን ሀሳብ ወስዶ የራሱን መንግስት ይመርጣል ማለት ነው። ይህ ነው ዲሞክራሲ ማለት። በትግራይ እንደዚህ ያሉ ሀሳቦች ታፍነው ነው ያሉት። አሁን ምርጫ የምትለው ድራማ ተመልሶ ህወሓትን ለማምጣት ከሆነ የፌዴሬሽን ምክር ቤትም ቆይ ብሎታል። ለምን አንድ ዓመት ታግሶ ከሁሉም የኢትዮጵያ ህዝብ ጋር ምርጫውን በማካሄድ አሁን ያለችውን በጀት ግን ለውሃ፣ ለሆስፒታልም ይሁን ለትምህርት ቤት ግንባታ ለምን አትውልም? እነዚህን ጥያቄዎች በሚገባ መልስ ማግኘት አለባቸው የሚል እምነት አለኝ። እንደዚህ አድርገህ ሁኔታውን ሳታይ ዝም ብሎ ምርጫ ከማካሄድ በዝርዝር ገምግሞ የተሻለ መንገድ መምረጥ ለህወሓትም ይሁን ለትግራይ ህዝብ ጥሩ ይመስለኛል። ከዚህ ውጪ የፌዴራል መንግስት በክልል ጉዳይ እጁን አስገብቶ አያውቅም፣ ለቀጣይም አያደርገውም።
መንግስት ፌደራል ኣብ ናይ ክልል ጉዳይ ኢዱ ኣትዩ ኣይፈልጥን፣ ንቅድሚኡ እውን ኣይገብርን። እዚ ክብል እንተለኹ ናይ ፌደራል ሓላፍነቱ ድማ ኣሕሊፉ ኣይህብን። ብታ ህገ መንግስት ዘላ ናይ ፌደራል ስልጣን ፌደራል ዝሰርሓ ትኸውን።
ይህ ማለት ግን የፌዴራል መንግስት ኃላፊነቱን አሳልፎ ይሰጣል ማለት አይደለም። ህገ መንግስቱ ባስቀመጠው የፌዴራል ስልጣን መሰረት የፌዴራል መንግስት የሚሰራው ይሆናል። የክልል ደግሞ ሁሉም ክልሎች የየራሳቸውን ስልጣን ይሆናል ማለት ነው። እኛ ኃላፊነታችንን አሳልፈን አንሰጥም። በሌሎች ኃላፊነት ውስጥም እጃችንን በማስገባት የሆነ ነገር አናደርግም። ይህ የመንግስታችንና የብልጽግና መርህ ነው።
በዚህ መንገድ መሄድ አለብን የሚል እምነት ነው ያለኝ። ይህ ደግሞ ማንኛውም ኢትዮጵያዊ መንገድ ላይ አግኝተህ ከጠየከው ሊነግርህ የሚችለው ሀቅ ነው የሚመስለኝ። በዚህ መንገድ ነው እኔ የምረዳው።
ድሕሪ ለውጢ ብፍላይ ድማ ድሕሪ ንሶም ምሿሞም ማለት እዩ።
ከለውጡ በኋላ ከአዲስ አበባ ወደ ትግራይ የሚወስደው የወልዲያ መንገድ መዘጋቱ ይታወቃል። ከዚህ ባለፈ በቅርቡ የትግራይ መልሶ ማቋቋም ድርጅት ትዕምት በተለያዩ መልኩ ጫና እየደረሰባቸው ነው እየተባለ ይነገራል። ስለዚህ እርስዎ ይሁኑ መንግስቶ የትግራይ ኢኮኖሚን የማዳከም ዓላማ አሎት ማለት ይቻላል?
ስለዚ ንሶም ኢኮኖሚ ትግራይ ናይ ምድኻም ዕላማ ኣለዎም ማለት ድዩ ወይ ድማ መንግስቶም ማለት እየ?
ብመጀመርታ መንግስቲ ፌደራል ንክልል ትግራይ ካብ ዝግብኣ በጀት ኮነ ካልኦት ጥቕምታት ዝኾነ ጥቕሚ ካብ ፌደራል መንግስት ንክልል ትግራይ ኸይድ ዝግብኦ ወላ ሓንቲ ሳንቲም ኣያጉደለን፣ ኣጉዲልና ኣይንፈልጥን።
በመጀመሪያ ደረጃ የፌዴራል መንግስት ለትግራይ ክልል ከሚገባው በጀትም ይሁን ሌሎች ጥቅማ ጥቅሞች አንድም ሳንቲም ቢሆን አላጎደለም፣ አጉድሎም አያውቅም። እንደሱ አናድርግም፣ ታሪካችንም ይሁን ኃላፊነታችን አይፈቅድልንም። ስለዚህ አናደርግም፣ አላደረግንምም። ነገር ግን የትግራይ ክልል መንግስት የፌዴራሉ መንግስት ህጋዊ አይደለም፣ አናውቀውም፣ አናምንበትም፣ ከሱ ጋር ለመስራት አንችልም እያለ የበጀት ብቻ ጥያቄ በማንሳት እርምጃ ወሰደ ማለቱ ተገቢ አይመስለኝም። በሁሉም ነገር በህግና በጋራ መስራት አለብን።
መንግስቲ ክልል ትግራይ ንመንግስት ፌደራል ህጋዊ ኣይኮነን፣ ኣይንፈልጦን፣ ኣይንኣምነሎን፣ ምስኡ ክንሰርሕ ኣይንኽእልን እንዳበልካ ናይ በጀት ጥራሕ ሕቶ ኣልዒልካ ስጉም ተወሲዱ ማለት ዝግባእ ኣይመስለንን። ብኩሉ ነገር ብሓባር ክንሰርሕ ኣለና ብህጊ። በቀንዱ ግን መንግስቲ ፌደራል ብክልተ መንገድታት ቁጠባ ትግራይ ክጉዳእ ኣይፈቅድን ኣይጎድዕን።
በዋናነት ግን የፌዴራል መንግስት በሁለት ምክንያቶች የትግራይ ኢኮኖሚ እንዲጎዳ አይፈቅድም፣ አይጎዳምም። አንደኛው የትግራይ ኢኮኖሚ የኢትዮጵያ ኢኮኖሚ አካል ነው ብለን ማመን አለብን። በትግራይ ያለው ማንኛውም የልማትና የኢኮኖሚ ስራ የኢትዮጵያ ነው፣ የሁላችንም ነው ብለን ነው እኛ የምናምነው። ስለሆነም የትግራይን ኢኮኖሚ መጉዳት ማለት የኢትዮጵያን ኢኮኖሚ መጉዳት ማለት ነው። ትግራይ የኢትዮጵያ አካል ናት። ነጥለህ ትግራይን መጉዳት አይገባም፣ የሚቻልም አይደለም የሚል እምነት እንደ ብልጽግና አለን። ድርጅታችን ኢትዮጵያን ወደ ላቀ የኢኮኖሚ ከፍታ ለማድረስ ራዕይ ሰንቆ እየሰራ ነው። እንደ ኢትዮጵያ ልንበለጽግ፣ ልናድግና ልማት መምጣት አለበት የሚል እምነት ነው ያለን። ይህንን እምነት ይዘን እንዴት አድርገህ ነው የትግራይን ኢኮኖሚ እየጎዳ የኢትዮጵያን ብልጽግና ማረጋገጥ አለብኝ ብለህ ልትናገርና ልትሰራ የምትችለው? አትችልም።
ከም ኢትዮጵያ ክንበልጽግ ኣለና፣ ክንዓቢ ኣለና፣ እቲ ልማት ክመጽእ ኣለዎ ዝብል እምነት እዩ ዘለና። እዚ እምነት ሒዝካ ከመይ ኢልካ ኢኻ ቁጠባ ትግራይ እናጎዳእኻ ብልጽግና ኢትዮጵያ ካረጋግጽ ኢልካ ክትዛረብ እውን ክትሰርሕ እውን ኣይትኽእልን። ናይ ኢትዮጵያ ማግደፎ እምነት ናይ ብልጽግና ኢትዮጵያ ጥራሕ ዘይኮነስ ጎረቤትና ኩሉ።
ብልጽግና እምነቱ ኢትዮጵያን ብቻ ሳይሆን ጎረቤት ሀገሮች በሙሉ ሊያድጉ ይገባል፣ ልማት ለሁሉም ጎረቤቶቻችን አስፈላጊ ነው የሚል ነው። ለብቻችን አድገን መኖር አንችልም። እኛ ወደ ተሻሉ ሀገሮች እንደምንሄደው ሁሉ በኢትዮጵያ የተሻለ ነገር ካለ ሌሎችም ይመጣሉ። ስለዚህ ኢትዮጵያ ብቻ ሳይሆን ጎረቤቶቻችን በሙሉ በጋራ በመሆን ብልጽግናን ልናረጋግጥ ይገባል የሚል እምነት ነው ያለን። ስለዚህ ትግራይን ለመጉዳት ይቅርና ልማት በትግራይ በተሻለ መንገድ እንዲመጣ የሁላችንም ፍላጎትና እምነት ነው። ኢትዮጵያ በልጽጋ ለማየት የማልም ከሆነ አይደለም ትግራይ፣ ሶማሌ፣ ጅቡቲም ይሁኑ ሌሎች ሀገራት እንዲጎዱ አላስብም። ትግራይ የኛ ናት። ስለዚህ ትግራይ ብቻ ሳይሆን ኢትዮጵያ በልጽጋ በዓለም መድረክ የተሻለች ሀገር ሆና ማየት እንጂ የመጉዳት ሀሳብ የለንም። አለበዚያ ግን የትግራይ ሕዝብ እየተራበ እየተቸገረ ማየት እፈልጋለሁ ማለት ነው የሚመስለኝ። ይህ ደግሞ የነውር ነውር ነው። በትግራይ ሕዝብ እጅ በልተን በእጁ ጠጥተን የምናውቅ ሰዎች ሕዝቡ እንዲራብ ልናስብ አንችልም። ስለዚህ እንዲህ ብለህ ማሰቡ ትክክል አይመስለኝም። ይሁን እንጂ ቅድም እንደገለጽኩት ከወቅታዊ ጉዳይ ጋር በተያያዙ የተወሰኑ ወቅታዊ ችግሮች አጋጥሞ ይሆናል። ይህ ደግሞ ተፈጥሯዊ ነው። የሆነ ነገር ካለ የሚታዩ ምልክቶች ሊፈጠሩ ይችላሉ።
ነገር ግን ቁጭ ብለህ በመነጋገርና በመወያየት ሊስተካከል የሚችል ነው ብለህ ልትወስደው ይገባል። ከዚህ ውጪ የትግራይ መልሶ መቋቋም ተቋም ትዕምት ተቋማት ለበርካታ ዜጎች የስራ ዕድል የፈጠሩ፣ በኢትዮጵያ ብልጽግና ከፍተኛ ሚና እንዲጫወቱ የሚጠበቅባቸው ተቋማት ናቸው ብለህ መውሰድ ትችላለህ። ለመንግስትም ግብር በአግባቡ የሚከፍሉ ናቸው። ይህ እንዳለ ሆኖ በሌላ በኩል ግን ከተቋማቱ ጋር በተያያዘ የተወሰነ የተደበላለቀ ወይም የተቀላቀለ ነገር አለ። ይህ ሊጠራ ይገባል የሚል እምነት አለኝ። የትዕምት ተቋማት የንግድ ተቋማት ብቻ ናቸው። ስለሆነም ከጸጥታዊና ፖለቲካዊ ጉዳዮች ፈጽሞ መራቅ አለባቸው። ደበላልቀህ መስራት አስቸጋሪ ነው። የኢኮኖሚም ከሆነ የኢኮኖሚ ስራውን ይሰራል፣ ሌላው ደግሞ የፖለቲካም ይሁን የጸጥታ ስራ ይሰራል እንጂ ሚናህን ደበላልቀህ ከሰራህ ለመንግስት አስቸጋሪ ነው። ንግዳዊና ፖለቲካዊ መሪነቱን አጣምረው የያዙ የተቋማቱ አመራሮች የፈጠሩት ችግር ሊሆን ይችላል ብዬ ገምታለሁ። ከዚህ ውጪ በተቋማቱ ላይ የሚደረግ ጫና የተለየ እርምጃም የለም፣ ሊኖርም አይገባም የሚል እምነት ነው ያለኝ። ከዚህ ውጭ ያለው ሀሳብ ደግሞ መረጃና ማስረጃን ተጠቅመህ ቁጭ ብለህ መገምገምና ማየት ነው የሚሻለው።
ምስ ኤርትራ ዝተጀመረ ፖለቲካውን ቁጠባውን ርክብ ጠጠው ክብል ክኢሉ እዩ።
ከኤርትራ ጋር የተጀመረው ፖለቲካዊና ኢኮኖሚያዊ ግንኙነት ቆሟል። ይህ የሆነበት ምክንያት በተለይ የትግራይ ኢኮኖሚን ለመጉዳት ነው ተብሎ ይነገራል። ይህን እንዴት ያዩታል?
ኢኮኖሚ ትግራይ ወይም ድማ ናይ ትግራይ ቁጠባ ንምጉዳእ እዩ ተባሂሉ ይሕሰብና፣ ከመይ ይርእይዎ እሶም?
ርክብ ኤርትራን ኢትዮጵያን ድሕሪ መሪር ውግእ ንኣስታት 20 ዓመታት ኣብ ድቃስ ጸኒሑ ዝነበረ፣ ስለ ዝኾነ እውን ድሕሪ ነዊሕ ድቃስ ዝተበራበረ ርክብ ኢልካ ክትወስዶ ትኽእል።
የኢትዮጵያና የኤርትራ ግንኙነት ከመራራው ጦርነት በኋላ ለ20 ዓመታት ያህል በእንቅልፍ ላይ ነው የነበረው። ስለሆነም አሁን የተጀመረው ግንኙነት ከረጅም ጊዜ እንቅልፍ በኋላ የባነነ ግንኙነት ነው ብሎ መውሰድ ይቻላል። ለ20 ዓመታት ምንም አይነት ግንኙነት አልነበረንም። ከዚህ ወጥተን ነው የጀመርነው። ይህ 20 ዓመታት ከወሰደ እንቅልፍ ተባኖ የተፈጠረ ግንኙነት እንዴት መሆን እንደሚችል መገመት ጥሩ ነው። በዚህ ወቅት መልካም የዲፕሎማሲና ጸጥታን የተመለከተ ግንኙነት አለን። በኢኮኖሚም ካየኸው የስልክ፣ የአየር፣ የትራንስፖርት አገልግሎትና ሌሎች ዘርፈ ብዙ እንቅስቃሴዎችንም በጋራ መስራት ጀምረናል። ይህ ደግሞ ቀስ እያለ ወደ ተሻለ ደረጃ ሊደርስ እንደሚችል አምናለሁ። በኢትዮጵያና በኤርትራ መካከል ያለው ግንኙነት ከቅን ፍላጎት ተነስተህ ግንኙነቱን እንዲፈጥን መፈለግ መልካም ነገር ነው። ይሁን እንጂ የነበረውን ችግር መፍታት እየቻሉ ለ20 ዓመታት ዝም ያሉ ሰዎች በ2 ዓመት ውስጥ ያገኘነውን ድል ማሳነሱ ትክክል አይደለም። ይህ በስራ የመጣ ውጤት ነው። አንተ ያልቻልከውን ሌላ ሰው ሲሰራው አሳንሰህ ምንም እንዳልተደረገ አድርገህ መናገሩ ጥሩ አይደለም። ለምን ካልከኝ ይህ ውጤት ዓለም የሚያውቀው ነው።
እዚ ብስራሕ እዩ ዝመፀ። ባዕልካ ዘይከኣልኮ ነገር ካሊእ ሰሪዎ እንዳርአኻ ኣንኢስካ ምንም ከም ዘይተገበረ ጌርካ ምዝራብ ፅቡቅ ኣይኮነን። ንምንታይ እንተ ኢልካ ዓለም ኩሉ ዝፈልጦ እዩ። እዚ ዝኾነ ናይ ዓለም ፖለቲካል ውድብ ረኪብካ ብዛዕባ እዚ እንተሓቲትካ ዝኾነ ሰብ ክነግረካ ይኽእል።
ማንኛውም በዓለም አቀፍ ደረጃ የሚገኝ የፖለቲካን ድርጅት አግኝተህ ስለዚህ ጉዳይ ብትጠይቀው ማንም ሰው ሊነግርህ ይችላል። ለምን ካልከኝ የኢትዮጵያ መንግስት ብቻ ሳይሆን አውሮፓ ውስጥ ያሉ ሀገራት ሞክረው አልቻሉም። አሜሪካም ሞክራ አልቻለችም። በርካታ አፍሪካ ሀገራትም ሞክረው አልቻሉም። ስለዚህ ይህ በ2 ዓመታት ውስጥ የተገኘውን የሰላም ድል ማጣጣሉ ተገቢ አይደለም የሚል እምነት ነው ያለኝ። ብዙ ጊዜም ለምን እንዲህ እንደሚደረግ ሳስበው ይገርመኛል። ግንኙነቱ የትግራይን ሕዝብ በዚህ ልክ ይጠቅማል ብለን ካሰብክና ይህን ያህል የሚጠቅም ከሆነ ለምንድን ነው ለ20 ዓመታት ችግሩን ያልፈታው? የት ነበርክ? ለምንስ ዝም አልክ? ብለህ ጥያቄ ልታነሳ ይገባል ነበር ብዬ ነው የማምነው። 20 ዓመታት ሙሉ ተኝተው ጥቅሙን የተረዱት አሁን ነው? እስካሁን የት ነበሩ? ለምን እኛ ያደረግነውን ማድረግ አልቻሉም? የሚለው ጥያቄ መነሳት ያለበት ጥያቄ ነው የሚመስለኝ። እውነቱን ለመናገር ግንኙነቱ ለኢትዮጵያ ሕዝብ እንደሚጠቅመው ሁሉ ለኤርትራውያን ወንድም ሕዝቦችም የሚጠቅም መሆን አለበት። ዝም ብለህ የትግራይ ጥቅም ብቻ ብለህ ለይተህ የምታየው ጉዳይ አይደለም። ለእኛም ለወንድሞቻችን የኤርትራ ሕዝቦችም ይጠቅማል። ከሰላም ተጠቃሚ የሚሆነው ሁሉም ነው ብለህ ነው ማሰብ ያለብህ እንጂ የተለየ ጥቅም እንደምታገኝ ሁሉ እኔን ለመጉዳት ነው ብለህ ማሰብ ግን ብዙም የሚጠቅም አይመስለኝም።
ካብ ሰላም ኩሉ ይጥቀም ኢልካ ኣይክትሓስብ እምበር ንኣይ ንምጉዳእ ኢልካ ዝተፈለየ ጥቅም ከም ዘለካ ጌርካ ምዝራብ ብዙሕ ዝጠቅም ኣይመስለንን። ረብሓ ህዝቢ ኢትዮጵያ ድማ ብሓፈሹ ካብ ረብሓ ህዝቢ ትግራይ ኣፈላለይኻ ክትሪኦ ኣይትኽእልን።
በአጠቃላይ የኢትዮጵያን ሕዝብ ጥቅም ስታይ ደግሞ ከትግራይ ሕዝብ ጥቅም ነጥለኸው ልታይ አትችልም። ኢትዮጵያ ተጠቃሚ ከሆነች ትግራይም አብራ ትጠቀማለች። የትግራይ ጥቅምም የኢትዮጵያ ጥቅም ነው። ነጣጥለህ ትግራይም ብቻዋን ትጠቀማለች ወይም ትጎዳለች የሚል ግምገማ የሚሰራ ነው ብዬ አልወስደውም። የእኛ ጥቅም ብቻም አይደለም፣ የኤርትራውያን ወንድም ህዝቦችም ጥቅም እዚህ ላይ ድርሻ እንዳለው ልታምን ይገባል የሚል እምነት ነው ያለኝ።
ናይ ባዕሉ ድርሻ ከም ዘለዎ፣ ናይ ባዕሉ ተራ ከም ዘለዎ እውን ክትኣምን ይግባእ ዝብል እምነት እዩ ዘለኒ። እቲ ካሊእ ነጥብ ግና እቲ ርክብ ናይ ክልተ ሃገራት ርክብ ብምዃኑ ናይ ፌደራል ስልጣን ምዃኑ እውን ክፍለጥ ክስምርሉ ይግባእ።
ሌላኛው ነጥብ ግን ግንኙነቱ የሁለቱም ሀገራት ግንኙነት እንደመሆኑ የፌዴራል መንግስት ስልጣን መሆኑም ሊታወቅና ሊሰመርበት ይገባል። ይህ ህገ መንግስታችን ላይ በግልጽ የተቀመጠ ጉዳይ ነው። የፌዴራል ስልጣን ተብለው ከተቀመጡት አንደኛውና ዋነኛው ከሌሎች ሀገራት ጋር የሚደረግ የዲፕሎማሲ ስራ የሚሰራው በፌዴራል መንግስት ነው የሚለው አንዱ ነው። ይህ መታወቅ ያለበት ጉዳይ ነው። በአጭሩ ከሁለቱም ሀገራት ግንኙነት የሚገኝ ማንኛውም ጥቅም ለሁለቱም ሀገራት፣ ለህዝቦቻቸውና ለሁለቱም መንግስታት እንጂ ለትግራይ ብቻ አይሆንም።
ንሃገራት ክልቲኦም፣ ንመንግስታት ክልቲኦም እምበር ንህዝቢ ትግራይ ጥራይ ኣይኮነን። ኩሉና ካብ ሰላም ጥቕሚ ኣለና፣ ኩሉና ካብ ልማት ጥቕሚ ኣለና። እቲ ንግዲ ልውውጥ እውን ንኩሉና ይጠቅመና እዩ ዝብል እምነት ሒዝካ።
ከሰላም ሁላችንም እንጠቀማለን፣ ከልማት ሁላችንም እንጠቀማለን። የንግድ ልውውጡም ቢሆን ሁላችንን የሚጠቅም ጉዳይ ነው የሚል እምነት ይዘህ ጉዳት እንኳን ቢኖር ሁላችንንም ነው የሚጎዳው እንጂ ትግራይን ብቻ የሚጎዳ ነው ብለህ መውሰድ አይቻልም። ያም ሆነ ይህ ግን ግንኙነቱ ቀና መስመር ላይ፣ የተሻለ መስመርና የተሻለ ደረጃ ላይ እንዳለን፣ ከዚህም በላይ እየተቃና እንደሚሄድ ላረጋግጥ እወዳለሁ። በኤርትራም በኩል ፍላጎቱ አለ፣ በኢትዮጵያ በኩልም ፍላጎቱ አለ። ይህ ቀስ ብሎ ጊዜ ወስዶ እምነታችንና እውቀታችን እያደገ በተሻለ መንገድ ከኤርትራ ወንድም ህዝብ ጋር ያለን ግንኙነት ከፍተኛ ደረጃ ላይ ይደርስ ይችላል የሚል እምነት አለኝ። በጊዜውም የተሻለ ደረጃ ላይ ይደርሳል። በቅርቡ ኤርትራ ሄጄ ነበር። ከፕሬዚዳንት ኢሳያስ ጋርም በተለይም በልማትና በሁለቱ ሀገራት ግንኙነት ላይ መክረናል። በሁለቱም ሀገራት በኩል በተሻለ ደረጃ የመስራት ፍላጎቱ ስላለ በቅርቡ እየተሻሻለና እያደገ ይሄዳል የሚል እምነት ነው ያለኝ።
ብፍላይ ብልምዓትን ብርክብ ክልተ ሃገራት ብዝሓሸ ደረጃ ናይ ምስራሕ ድሌት ብክልተ ወገን ስለ ዘሎ ብቀረባ እዋን እንዳሓሸ እንዳዓበየ ይኸይድ ዝብል እምነት እዩ ዘለኒ።
ኣብ ቀረባ እዋን ብፍላይ ድሕሪ እዚ ናይ መረፃ ምልዕዓል።
ከቅርብ ጊዜ በተለይ ከምርጫ ጋር ተያይዞ ከሚነሱ ጉዳዮች በኋላ የፌዴራል መንግስት ትግራይ ሊወጋ ነው የሚል ነገር አለ። የእርስዎ መንግስት ትግራይ ሊወጋ ነው እንዴ?
ናይ ብሓቂ መንግስቶም ንህዝቢ ትግራይ ክወግእ ድዩ?
መን ንመን እዩ ክወግእ? ንምንታይ እዩ መንግስቲ ፌደራል ንክልል ትግራይ ዝወግእ? እዚ ናይ እብዳን ዘረባ እዩ። ካብ ተዛራቢኡ ደጋሚኡ ዝብል ምስላ ትግርኛ ኣሎ።
ማን ነው ማንን የሚወጋው? ለምንስ ነው የፌዴራል መንግስት የትግራይን ክልል የሚወጋ? ይህ የእብደት ንግግር ነው። ከተናጋሪው ደጋሚው የሚባል የትግርኛ ምሳሌያዊ አባባል አለ። የፌዴራል መንግስት የትግራይ ክልል መንግስትንም ይሁን የትግራይ ህዝባችንን ሊወጋ ይችላል ብለህ ማሰብ ራሱ ምን አይነት ሀሳብ እንደሆነ ለእኔ ሊገባኝ አልቻለም። እኔን መጀመሪያ ከተናገሩት ሌሎቹ እንደ ቁም ነገር ወስደው እየተነተኑ የሚውሉ ሊቃውንት ናቸው የሚገርሙኝ።
ንዓይ ዝገርመለይ ካብቶም መጀመርታ ዝሓሰቡ እቶም ካልኦት ከም ቁም ነገር ወሲዶም እናተንተኑ ዝውዕሉ ሊቃውንቲ እዮም። ምስ ትግራይ ጥራሕ ዘይኮነስ ምስ ኤርትራ፣ ምስ ሶማሌ፣ ምስ ሱዳን ውግእ ኣይንደልን።
ከትግራይ ይቅርና ከሱዳን ከሶማሊያ ጋር ውጊያ አንፈልግም፣ በሰላማዊ መንገድ ብቻ ልማትን እናመጣለን ብለን እያወጅን እንዴት አድርገን ነው ጦርነትን የምንፈልገው? ጉዳዮቻችንን ቁጭ ብለን በመወያየት መጨረስ ይገባል እያልን ምን አይነት ወሬ ነው የፌዴራል መንግስት ትግራይን ይወጋል ብሎ ማለት?
እንታይ ዝበሃል ዘረባ እዩ እዚ ንትግራይ መንግስቲ ፌደራል ክወግኦ ዝብል? ውግእ እንታይ ምዃኑ ንህዝቢ ኢትዮጵያ፣ ውግእ እንታይ ምዃኑ ንህዝቢ ትግራይ ምዝራብ ግዜ ምጥፋእ እዩ።
ስለ ጦርነት ምንነት ለኢትዮጵያ ሕዝብና ለትግራይ ሕዝብ መንገር ጊዜ ማባከን ነው። ይህች ሀገር ስለ ጦርነት የመስማት ፍላጎት የላትም። ስለ ጦርነት ምንነት ታውቃለችና። ጦርነት በትግራይ ሕዝብም ይሁን በሌሎች የአፍሪካ ሀገራት የፈጠረውን ችግር መልሰን ለማምጣት ፍላጎቱ የለንም። ምክንያቱም ጦርነት ሰው ይበላል። ጦርነት የሞኞች መሆኑንና ምንም ጥቅም የሌለው መሆኑን ከትግራይ ሕዝብ በላይ የሚያውቀው አለ እንዴ? ስንት ዋጋ የከፈለ አይደለም እንዴ? ዘመኑን በሙሉ በጦርነት ነበር የኖረው። የሕዝባችን የትላንትናው የጦርነት ጠባሳ ገና አልሻረም።
ህዝብና ካብ ናይ ትማሊ ውግእ ገና ቆሲሉ ኣይደሓነን። ውግእ ማለት ሰብ ጥራሕ በልዩ ዝኸይድ ዘይኮነስ እቲ ሃገር ከም ሃገር ዓመድ እዩ ዝገብራ።
ጦርነት የሰው ልጅን ብቻ ለጉዳት የሚዳርግ ሳይሆን አገርንም ያደህያል። ጦርነት ጥፋት ነው። ምን ለማግኘት ነው የምንዋጋው? ምን ትርፍ አለው? ከትግራይ ይቅርና ከሌሎችስ ምን ትርፍ አለው? ሀብት የለንም። ስለሆነም ብልጽግና እመጣለሁ እያልክ ጦርነት የሚባለን ጉዳይ መንግስታችን ለመስማትና ለማውራት የሚፈልገው ጉዳይ አይደለም። ከትግራይም ይሁን ከሌሎች ጋር የሚኖረንን የሐሳብ ልዩነት በመወያየትና በመከራከር እንፈታለን። በዚህ መልክ መፍታት እየቻልን ወደ ጦርነት ለመግባት በፍጹም አናስብም። ይሄ የታወቀ ነው። ባለፉት 2 ዓመታት ወደ ጦርነት ሊያስገቡን የሚችሉ ብዙ ምክንያቶች ነበሩ። እኛ የጦርነት ሐሳብ የለንም። ሰው የሚያደርገውን ይናገራል። እንደ ዘፈን ጧትና ማታ ጦርነት ጦርነት የሚሉት ግለሰቦች ናቸው። ለዚያ ነው የትግራይ ሕዝብ ሰው የሚያደርገውን ይናገራል የሚለው። የፌዴራል መንግስት የህግ የበላይነት ለኢትዮጵያ ያስፈልጋል ማለቱን ጦርነት እከፍታለሁ እንዳለ አድርጎ መውሰዱ ተገቢ አይደለም።
ንግሆን ምሽትን ናይ ውግእ ዘረባ ትሰምዕ። እዚ ናትና ኣይኮነን። እዚ ንዚ ህዝቢ ትግራይ ከምዓ ዝገብር ከማይ ይነግር ዝብል ንባዕልካ ትሓስቦ ዘለካ ነገር ቀዲምካ ምዝራብ ህዝቢ ይዓምን ኢልካ ፖለቲካ ኢልካ ትሰርሖ እምበር ብወገነይ ከምዚኣ ዘመሰለ ድሌት የብልናን። መንግስቲ ፌደራል ህግ ክኸብር እየ፣ ናይ ልዕልነት ህግ ኣብ ኢትዮጵያ ኣደላይ እዩ ስለ ዝበለ ውግእ ከፍት እየ ከም ዝበለ ጌርካ ክውሰድ የብሉን። ውግእ ኣይበልናን፣ ህግ እዩ ዝበልና።
ጦርነት አላልንም። የህግ የበላይነት ይኑር ነው ያልነው። ይህ ደግሞ የሚረጋገጠው በጠመንጃ አይደለም፣ በወታደርም አይደለም። ህግ የማስከበር ስራ የፖሊስ፣ የአቃቤ ህግ፣ የፍርድ ቤት ስራ ነው። ይህ እንዴት ጦርነት ሊባል ይችላል? የህግ የበላይነትን ማስከበር ነው። ይህን መሰረታዊ የህግ የበላይነት ማረጋገጥ እንጂ ፈጽሞ የጦርነት ፍላጎት የለንም። ጦርነት ለሁሉም ኢትዮጵያዊ አስፈላጊ አይደለም። አሁን በተቻለ መንገድ ለስራ፣ ለብልጽግና የሚውል ጊዜ፣ ገንዘብና እውቀት ብቻ ነው ያለን እንጂ ሌላ ክፉ ሀሳብ በበኩሌ አስፈላጊ ነው የሚል እምነት የለኝም። እንደዚህ ያለ ወሬ አስፈላጊ አይደለም የሚል እምነት ነው ያለኝ።
ብዝተካኣለ መንገዲ ንልማት፣ ንስራሕ፣ ንብልጽግና ጥራሕ ዝውዕል ገንዘብን ግዜን እውቀትን ጥራሕ እዩ ዘለና እምበር ንካልእ ክፉእ ሓሳብ ብወገነይ ኣድላይ ዝብል እምነት የብለይን። ከምዚኣ ዝበለ ወረ ኣድላይ ኣይኮነን ዝብል እምነት እዩ ዘለኒ።
ቅድም ክብል ናብ ኲናት ክንኣቱ ኣይንኽእልን ይብሉ ነይሮም።
ቀደም ሲል ሲያብራሩ ወደ ጦርነት ልንገባ አንችልም ብለው ነበር። ይሁንና በአንዳንድ የኢትዮጵያ ሚዲያዎች የእርሶ መንግስት ከኤርትራ መንግስት ጋር በመሆን ትግራይ ሊወጋ እየተሰናዳ ነው የሚል ነገር ይነሳል። ይህንን በተመለከተ ምን ይላሉ?
መንግስቶም ምስ መንግስቲ ኤርትራ ኮይኑስ ንትግራይ ክወግእ የለዓዕል ኣሎ ይበሃል እዩ እና እዚ ኣመልኪቶም እስኪ እንታይ ርእይቶ ኣለዎም?
በመሰረቱ ውግእ ንምግባር ዝሓስብ ዝኾነ ኣካል ተሃልዩ ምኽንያት፣ በቂ ዝኾነ ምኽንያት ክህሉ ኣለዎ። ስኢልካ ውግእ ኣይትብልን። ንውግእ ክወስደካ ዝግባእ ምኽንያት ንባዕልካ እውን ንኻልኦት እውን ክኣምንሉ ዝግባእ ምኽንያት ኣድላይ እዩ ዝመስለኒ።
በመሰረቱ ጦርነት ለማካሄድ የሚያስብ አካል ካለ በቂ የሆነ ምክንያት ሊኖረው ይገባል። ዝም ብለህ ጦርነት አትልም። ለራስም ሆነ ለሌሎች ሊያምኑበት የሚገባ በቂ ምክንያት ሊኖር ይገባል።
ምክንያትን ደግሞ መንግስት ብቻ ሳይሆን ህዝብም ሊቀበለው ይገባል። እኔ ተነስቼ ከትግራይ ጋር ጦርነት መግጠም አለብን የሚል አጀንዳ ብፈጥር የኢትዮጵያ ህዝብ እንዴት ብሎ ይቀበለኛል? ስለምንስ የትግራይ ህዝብ መወጋት አለበት ብሎ ሊያምን ይችላል? የሚል ግምገማ ለማድረግ ፖለቲከኛ መሆን አይጠበቅብህም። ማንኛውም ተራ ሰው ሊረዳው የሚችል ነገር ነው። በሀገራችን ጦርነት ለማካሄድ በተለይም በአሁኑ ሰዓት ምክንያት አለ ብዬ አላምንም። እዚህም እዚያም ዝም ብሎ ወጣ ወጣ ያለ የፖለቲካ ጨዋታ ልትመለከት ትችላለህ። ግን ይህን እንደ በቂ ምክንያት ወስደህ ወደ ጦርነት መሄድ አይገባም፣ ሊሆንም አይችልም የሚል ግምገማ ነው ያለኝ በበኩሌ።
ውፅእ ውፅእ ዝበለ ስኢሉ ናይ ፖለቲካ ጨወታ ኣብዚን ኣብዚን ክትርኢ ትኽእል ኢኻ። እዚ ግን ከም በቂ ምክንያት ወሲድካ ንውግእ ክትኸይድ ኣይግባእን፣ ክኸውን እውን ኣይኽእልን ዝብል ገምጋም እዩ ብወገነይ ዘለኒ። መንግስት ውግእ ኣይደልን። መንግስት ኢትዮጵያ፣ ፌደራል መንግስቲ ብፍጹም ውግእ ኣይደልን።
መንግስት ጦርነትን አይፈልግም፣ በፍጹም አይፈልግም። ህዝብም ጦርነት አይፈልግም። ከኮሮና ጋር ሊገጥም ነው? ምን ምክንያት አለና ነው ስለ ሀገራችንና ስለ ህዝባችን ጦርነት ለመወያየት ጊዜያችንን የምንፈጀው? በዚህ ምክንያት ጦርነት አይኖርም የሚል እምነት ነው ያለኝ። ጦርነትን አናስበውምም፣ ደግሞም አይኖርም።
በዚ ምክንያት ውግእ ኣይህሉን ዝብል እምነት እዩ ዘለኒ። ውግእ ኣይንሓስብን ኣይህልውን ዝብል እምነት ኣለኒ። መንግስት ኤርትራ ንመንግስቲ ኢትዮጵያ ብሓባር ኮይና ንኢትዮጵያ ንውጋእ ኢሉ ክጽውዕ ዝኽእል ኢልካ ምሓሳብ በዓሉ እዚ ሓጢኣት እዩ።
የኤርትራ መንግስት የኢትዮጵያ መንግስት ጠርቶ ኢትዮጵያን እንውጋት ብሎ ሊጠይቅ ይችላል ብሎ ማሰቡ በራሱ ትልቅ ኃጢአት ነው። እንዴት ብለው ነው ከእናንተ ጋር ሆነን ህዝባችሁን እንውጋ ብለው የሚጠይቁት? የእነርሱን እንተው፣ እኛስ የኢትዮጵያ መንግስት እንዴት ብለን ነው ለኤርትራ መንግስት እባክና አንድ ላይ ሆነን ኢትዮጵያን እንውጋ ብለን ልንጋብዝ የምንችለው? ይህ በሀገራችን ታሪክ አልታየም፣ ለወደፊቱም ይኖራል የሚል ግምት የለኝም።
እዚ ብታሪክ ሃገርና ኣይተረኣየን፣ ንቕድሚኡ እውን ይነብር ዝብል እምነት የብለይን። መንግስቲ ኤርትራ ኣብዚ እዋን እዚ ኢትዮጵያ ምስ ካልኦት ኣገር ዘለዋ ሓደ ሓደ ጸገማት ንምፍታሕ ዝተፈለየ ተራ እንዳተጻወተ እዩ ዘሎ።
የኤርትራ መንግስት በአሁኑ ሰዓት ኢትዮጵያ ከሌሎች ሀገራት ጋር ያላትን አንዳንድ ችግሮቿን ለመፍታት የተለየ ሚና እየተጫወተ ነው። የኤርትራ መንግስት ፍላጎት ኢትዮጵያ ከሌሎች ጋር በሰላም ሆና ከኤርትራ ጋር ያላት ፖለቲካዊ፣ ኢኮኖሚያዊና የዲፕሎማሲ ስራ አድጎ ተሻሽሎ አንድ ላይ ተጠቃሚ እንሆናለን እንጂ ጦርነትን የኤርትራ ህዝብ አይፈልግም፣ የኤርትራ መንግስትም አይፈልግም፣ የኢትዮጵያ ህዝብና መንግስትም አይፈልጉትም። አይደለም ከእነርሱ ጋር ከሌሎችም ቢሆን ስለ ጦርነት እንዳይወራ ትልቅ የወንድማማችነት ስራ እየሰሩ ነው። ይህን ሁሉም ሰው የሚያውቀው ይመስለኛል። ይህ ክስ ከሁሉም ክሶች የከፋና ቅጥ የሌለው ክስ ነው። የፌዴራል መንግስት በትግራይ ክልል መንግስት ላይ እርምጃ መውሰድ ካሰበ ራሱ ያደርገዋል። ይህንን ለማድረግ ምን ችግር ኖሮት ነው ሌሎቹን እባካችሁ ኑና አንድ ላይ ሆነን እንደዚህ እናድርግ የምንለው? እኛ ፍላጎቱ የለንም። ፍላጎት የሌለው መንግስት ደግሞ ሌሎቹን እባካችሁ ኑ ማለት አይችልም።
እዚ ናይ ምግባር እንታይ ጸገም ነይርዎ እዩ ንካልኦት በጃኻትኩም ንዑ ብሓባር ኮይና ከምዚ ንግበር ብሎ? ንሕና ድሌት የብልናን። ድሌት ዘይብሉ መንግስቲ ድማ ንካልኦት በጃኻትኩም ንዑ ክብሎ ኣይክእልን። ኣብዚ እዋን እዚ ብሓቂ ንምዝራብ መንግስቲ ኤርትራ ናይ ሰላም ሓይሊ ምዃኑ ኢትዮጵያ ጥራሕ ዘይኮነት ዓለም ፈሊጡ እዩ ዘሎ።
እውነት ለመናገር በአሁኑ ሰዓት የኤርትራ መንግስት የሰላም ኃይል መሆኑን ኢትዮጵያ ብቻ ሳትሆን መላው ዓለም ያውቃል። በየትኛውም ዓለም ላይ ሄደህ ብትጠይቅ የኤርትራ መንግስት ለሰላምና ለልማት ነው የሚሰራው የሚል እምነት ነው ያለው። ችግር ቢኖርስ እንደ ጅቡቲ፣ ሱዳን፣ ኬንያና ከሌሎች ሀገሮች ጋር እንዳለው ችግሩን ቁጭ ብለን እንፈታዋለን። ከሱዳን ጋር እኮ ችግር አለን። በአባይ ጉዳይ ብቻ አይደለም፣ የድንበር ጉዳይም አለን። ከኬንያ ጋር እኮ ችግር አለን። ሰዎቹ ወደ እኛ ድንበር መጥተው ሰው ይገድላሉ፣ ብዙ ነገር ይወስዳሉ። ከደቡብ ሱዳን ጋርም ብዙ ችግር አለብን። ችግር ስላለብን ጦርነት አስፈላጊ አይደለም። ችግር ስላለ የከፋ ነገር አናስብም። ቁጭ ብለን ተወያይተን እንጨርሳለን እንጂ። የኤርትራን በተለየ መንገድ ወስዶ እንደዚህ አይነት ነገር ለህዝብ መናገር ጥሩ አይመስለኝም።
ናይ ኤርትራ ብዝተፈለየ መንገድ ወሲድካ ከምዚኣ ዝኣመሰለ ዘረባ ንህዝብካ ምዝራብ ጽቡቕ ኣይመስለንን። ህዝቢ ኢትዮጵያን ህዝቢ ኤርትራን ሰላም፣ ልማት፣ ብልጽግና ድሌቶም፣ ፍትወቶም ከም ዝኾነ ብዙሕ ግዜ ገሊጾም እዮም ዘለዉ።
የኢትዮጵያና የኤርትራ ህዝብ ሰላም፣ ልማት፣ ብልጽግና ፍላጎታቸውና ውዴታቸው እንደሆነ ብዙ ጊዜ ገልጸዋል። ከፕሬዚዳንት ኢሳያስ ጋር ዛላምበሳ ድንበርን ልንከፍት ሄደን በኤርትራና በትግራይ ህዝብ መካከል ያለምንም ፕሮቶኮል ሰው እያነባ፣ እየሮጠ፣ መሬት እየተሳለመ የሚገርም ፍቅርና መተሳሰብ መኖሩን አይተናል። ሁመራ፣ አሰብ ላይም ተመሳሳይ ሁኔታ ነበር። ከኢትዮጵያ ኤርትራ፣ ከኤርትራ ኢትዮጵያ አርቲስቶችና የተለያዩ የህብረተሰብ ክፍሎች በአውሮፕላን ተጓጉዘው ያለውን ሁኔታ ተመልክተዋል። በሁሉም መስክ ያለን ግምገማ የኤርትራና የኢትዮጵያ ህዝብ ፍላጎት ሰላምና ልማት መሆኑን ነው። የትግራይ ህዝብ ፍላጎትም ሰላም ነው።
ድሌት ህዝቢ ኤርትራን ህዝቢ ኢትዮጵያ ሰላም ልማት ምዃኑ እዩ። ድሌት ህዝቢ ትግራይ እውን ሰላም እዩ። ህዝቢ ትግራይ ምስ ኤርትራ ይኩን ምስ ዝኾነ ህዝቢ ብሰላም ሰሪሑ ልማት ከምጽእ እምበር ውግእ ዝበሃል ነገር ክሰምዕ ዝደሊ ዝሓስብ ኢለ ክኣምን ይጸግመኒ እዩ።
የትግራይ ህዝብ ከኤርትራ ህዝብ ጋርም ሆነ ከሌላው ጋር በሰላም ሰርቶ ልማትን ለማምጣት እንጂ ውጊያ የሚባል ነገር ለመክፈት የሚፈልግም ሆነ የሚያስብ ነው ብዬ ለማመን ይቸግረኛል። ህዝቡን ስለማውቀው ነው። ስለዚህ በሁሉም በኩል ውጊያ የሚፈልግ ኃይል የለም። ለሁሉም አይጠቅምም። ሁላችንንም ወደ ጥፋት እንጂ ወደ ልማት አይወስደንም። ከእንደዚህ አይነቱ ሀሳብ ልንወጣ ይገባል የሚል ጽኑ ጽኑ እምነት አለኝ። በመሰረቱ እኛ ከኤርትራ ህዝብና መንግስት ጋር አዲስና አወንታዊ ታሪክ ለመስራት ነው እየሰራን ያለነው። ከዚህ ውጭ ያለው ሀሳብ ትክክል አይደለም፣ ሊሆንም አይችልም የሚል እምነት ነው ያለኝ።
ብመሰረቱ ንሕና ምስ መንግስትን ህዝቢ ኤርትራን ሓዱሽ ዝኾነ ኣወንታዊ ታሪክ ክንሰርሕ ኢልና ኢና ንሰርሕ ኣለና። ካብዚ ወፃኢ ዘሎ ሓሳብ ትኽክል ኣይኮነን፣ ክነብር እውን ኣይክእልን ዝብል እምነት እዩ ዘለኒ ብወገነይ።
ክቡር ቀዳማይ ሚኒስትር፣ ካብ ድሕሪ ለውጢ ብፍላይ ናይ ቅድም ከም ዝበልናዮ ማለት እዩ።
ክቡር ጠቅላይ ሚኒስትር፣ ቀደም ብለን እንዳነሳነው የፌዴራል መንግስትና የትግራይ ክልል መንግስት ፍጥጫ ላይ ናቸው ይባላል። ይህ እስከ መቼ ነው የሚቀጥለው? አለ የሚባለውስ ችግር የመፈታት ተስፋ አለው?
እዚ ምትፍናን እዚ ክሳብ መዓዝ እዩ ከብስሩ ተስፋ ኣለዎ ድዩ?
ወል፣ ብወገነይ ዘለኒ ድሌት ኣብ ቀረባ እዋን ክፍታሕ ይክእል ዝብል እምነት እዩ ዘለኒ። ክፍታሕ እውን ኣለዎ። ከምዚ እንዳበልካ ስራሕ ገዲፍካ ምንባር ስለ ዘይከኣል።
በግሌ ያለኝ ፍላጎት ችግሩ በቅርብ ጊዜ ይፈታል የሚል ነው። መፈታትም አለበት። እንደዚህ እያልክ ስራህን ትተህ መኖር ስለማይቻል፣ ከዚህ አልፎ ውጥረቱ የቤተሰብ ስለሆነ የግድ መፈታት አለበት የሚል እምነት ነው ያለኝ። ይህን ፈተን ለተሻለ ልማትና ዴሞክራሲያዊ መንገድ እንቀጥላለን የሚል እምነት ነው ያለኝ።
ንዝሓሸ ልማታዊ ዲሞክራሲ መንገድ ክንቀጽል ኣለና ዝብል እምነት እዩ ዘለኒ። ግና ምእንቲ ክሓጽር፣ ህዝቢ ትግራይ ኣብ መሪሕነት ህወሓት ንዘለዎ ከም በዓል ዶክተር ደብረጽዮን ዓርክታት እውን ወሲኹ ልምዓትን ሰላምን ስለ ዝደልዩ ክደግፎም ኣለዎ ዝብል እምነት ኣለኒ።
ነገር ግን ይህ እውን እንዲሆን በህወሓት አመራር ላይ ያሉት እነ ዶክተር ደብረጽዮንና ጓዶቻቸው ሰላምና ልማትን ስለሚፈልጉ ህዝቡ ሊደግፋቸው ይገባል የሚል እምነት አለኝ። እነ ዶክተር ደብረጽዮን ከመጀመሪያው ጀምሮ ከፌዴራል መንግስት ጋር ቁጭ ብለው ተነጋግረው በእኛም ሆነ በእነሱ መካከል ያለውን ችግር ተወያይተው የመፍታት ፍላጎት እንደነበራቸው ይታወቃል። ይህ ከሆነ ከትግራይ ህዝብ እገዛ ሊደረግላቸው እንደሚገባ አምናለሁ። በተለይም የትግራይ ህዝብ ለዶክተር ደብረጽዮን እገዛ ካደረገ አብዛኛው ችግር ሊፈታ እንደሚችል አምናለሁ። በሌላ በኩል ለግጭት ፈላጊዎች ልክ አይደላችሁም ሊላቸው ይገባል ህዝቡ። በአንድ በኩል እነ ዶክተር ደብረጽዮንን መደገፍ አለበት፣ በሌላ መንገድ ደግሞ ሌሎቹን ይበቃችኋል፣ በዚህ መንገድ አንሄድም፣ ሀሳቡ የጥፋት ሀሳብ ስለሆነ ልክ አይደላችሁም ሊላቸው ይገባል የሚል እምነት አለኝ። በእኛ በብልጽግና በኩል ካየኸው ልናርመው የሚገባን የሆነ ነገር ካለ፣ የሆነ ሂስ፣ የሆነ ግምገማ ከመጣ ለመፈተሽ፣ ለመነጋገርና ለማረም ፍላጎቱ አለን።
በትግራይ ክልላዊ መንግስት በተለይም ዶክተር ደብረጽዮን እንደዚህ አይነት ፍላጎት እንዳላቸው እናውቃለን።
ንሕና ብወገን ብልጽግና እውን ተወሲድካ ክንዓርሞ ዝግባእ ዝኾነ ነገር ተሓልዩ፣ ዝኾነ ሒስ፣ ዝኾነ ገምጋም ተመፂኡ ንምፍታሽ፣ ክንዓርም፣ ክንዘራረብ ድሌት ብወገንና እውን ኣለን። ብወገን መንግስቲ ትግራይ እውን ብፍላይ ብዶክተር ደብረጽዮን ከምዚኣ ዝመሰለ ድሌት ከም ዘለ ንፈልጥ። ብክልቲኦም ወገን ዘሎ ድሌት ፍሬ ከምፅእ፣ ውጤት ከምፅእ ድማ ግደ ህዝቢ ትግራይ ኣዝዩ ዓብዪ ከም ዝኾነ ይኣምን።
በሁለቱም በኩል ያለው ፍላጎት ፍሬ እንዲያፈራ፣ ውጤት እንዲያመጣ የትግራይ ህዝብ ሚና እጅግ በጣም የጎላ መሆኑን አምናለሁ። የትግራይ ህዝብ ትግሉን እየመራ ለትግሉ ብዙ መስዋዕትነትን የከፈለ፣ ድርጅቱ ምን አይነት ጠንካራና ደካማ ጎን እንዳለው የሚያውቅ፣ ከድርጅቱ ማን ለህዝቡ እንደሚሰራ፣ ማን ለራሱ ጥቅም ብሎ በትግራይ ህዝብ ስም እንደሚነግድ ህዝቡ ያውቃል። ስለሆነም አስፈላጊ ያልሆነውን ለማናችንም የማይጠቅም ጉዳት ብቻ ያለውን ነገር ይብቃ ብሎ ትክክለኛውን መስመር የመውሰዱን ሚና የትግራይ ህዝብ መጫወት አለበት። የእሱ ድርሻ ትልቅ ነው የሚል እምነት አለኝ።
ንትክክል መስመር ናይ ምውሳድ ግደ ህዝቢ ትግራይ ክፃወት ኣለዎ፣ ናቱ ተራ እውን ዓብይ እዩ ዝብል ሙሉእ እምነት የለኒ።
ክቡር ቀዳማይ ሚኒስትር።
ክቡር ጠቅላይ ሚኒስትሩ፣ በመጨረሻ ለትግራይ ህዝብ የሚያስተላልፉት መልእክት ካለ?
ኣብ መወዳእታ ንህዝቢ ትግራይ ከሕልፍዎ ዝደልዩ መልእኽቲ እንተልይዎም?
ንህዝቢ ትግራይ ክሓልፎ ዝደልዮ መልእክቲ፣ ኣብዚ እዋን እዚ ህዝቢ ትግራይ ካብ ዝኾነ እዋን ንላዕሊ ብዙሕ ዝተማሃረ፣ ቴክኖሎጂ ዝፈልጥ፣ ሳይንስ ዝፈልጥ፣ ናይ ዓለም ኩነታት ዝፈልጥ ሓይሊ ሰብ ኣለዎ ዝብል እምነት ኣለኒ።
ለትግራይ ህዝብ ማስተላለፈው የምፈልገው መልእክት በአሁኑ ሰዓት የትግራይ ህዝብ ከየትኛውም ጊዜ በላይ የተማረ፣ ቴክኖሎጂንና ሳይንስን የሚያውቅ ነው የሚል እምነት ነው ያለኝ። ከድሮ የበለጠ ብዙ ህዝብ አለ። ትምህርት ስለተስፋፋ ብዙዎች ተምረዋል። በግሌ ሳይንስና ቴክኖሎጂን የሚያውቁ ብዙ ወጣቶች አሉ ብዬ አምናለሁ። የትግራይ ህዝብ ማህፀን በየዘመኑ በሁሉም የኢትዮጵያ ታሪክ ካየህ ጀግኖችን መውለድ አላቆመችም። ትላንት ጀግኖችን የወለደች፣ ትላንት ጀግኖችን የፈጠረች ትግራይ ዛሬ ጀግኖች መሪዎችና ሊቃውንት፣ የሳይንስ አዋቂዎች፣ የዓለምን ሁኔታ በአግባቡ የሚገነዘቡ ወጣቶችን የማትፈጥርበት ምክንያት የለም፣ አለ ብዬም አላስብም። የትግራይ ህዝብ በልጆቹ ሊያምን ይገባል።
ህዝቢ ትግራይ ብደቁ ክኣምን ኣለዎ። በታ ሓዳሽ ትውልድ፣ በታ ሓዳሽ ጀነሬሽን ክኣምን ኣለዎ ዝብል ጽኑዕ እምነት ኣለኒ። ህዝቢ ትግራይ ጥራሕ ዘይኮነስ ነባራት መራሕቲ ህወሓት እውን በደቆምን ደቂ ደቆምን ክኣምኑ ኣለዎ።
የትግራይ ህዝብ ብቻ ሳይሆን የህወሓት ነባር አመራሮችም በልጆቻቸውና የልጅ ልጆቻቸው ሊያምኑ ይገባል። ትግራይም ሆነች ኢትዮጵያ በትላንትና ሀሳብ ከ50 ዓመታት በፊት በነበረ ሀሳብ ዛሬን መምራት አትችልም። የራስህን ህዝብ በደርቢ ከፍለህ ግማሹ የኔ ነው፣ ግማሹ ተካፋይ ነው፣ ሌላው ደግሞ ባንዳ ነው፣ ቀሪው እንደዚህ ነው እያልክ በደርቢ ከፍለህ አንድን ህዝብ ብዙ ቦታ ላይ ከፋፍለህ መምራት የሚቻል አይመስለኝም። ይህ የደርቢና የሚከፋፈል ሀሳብ ትላንት ሰርቶ ሊሆን ይችላል፣ ዛሬ ላይ ግን መስራት የሚችል አይመስለኝም። በልጆቿ የማታምን ትግራይ፣ በአዲሱ ትውልድ የማትመራ ትግራይ ልታሸንፍ፣ ልትበለጽግ፣ ልትለማና ካሏት ችግሮች ልትላቀቅ አትችልም። ሰው የሆነ ጊዜ ሀሳብ አለው፣ የሆነ ጊዜ የመረዳት አቅም አለው። ይህ አቅም ሁሌ አይኖርም። አዲስ ትውልድ እየመጣ መሄድ አለበት። ከትላንትና ውድቀት መማር አለበት። ውድቀቱ ለምንድን ነው የመጣው ብሎ ቁጭ ብሎ ተገማግመው ሊማሩበት የሚገባ ይመስለኛል። ትውልዱ ላይ እምነት ከሌለህ፣ ትውልዱን እያገዝክ የማታበቃው ከሆነ በቀጣይነት ልማትና ብልጽግና ሊመጣ አይችልም።
ኣብ ወለዶ እምነት የብልካን እንተኾይኑ፣ ንወለዶ እውን ሓገዝ እንዳገበርካ ኣይተዳለውን እንተኾይኑ፣ ብቀጣልነት ልማት፣ ብቀጣልነት ብልጽግና ክመጽእ ኣይኽእልን። ትግራይ ኣብ ሓፂር እዋን ምእንቲ ክትበልጽግን ከምቲ ልሙድ፣ ከምቲ ዝንፈልጦ ኣብ ሃገርና እዙዝ ግድእ ክትፃወትን በቲ ሓድሽ ወለዶ ክትኣምን ኣለዎ ዝብል ጽኑዕ እምነት ኣለኒ።
ትግራይ በአጭር ጊዜ እንድትበለጽግና እንደተለመደው እንደምናውቀው በሀገራችን ትልቁ ሚናዋን እንድትጫወት በአዲሱ ትውልድ ማመን አለባት የሚል ጽኑ እምነት አለኝ። ብዙ አዋቂ ሰዎች እንዳሉ፣ ብዙ ጀግኖች ትግራይ ውስጥ እንዳሉ ይገባኛል። ለእነዚህ እድል ሊሰጧቸው እንደሚገባ አምናለሁ። እነዚያ ትግሉን የመሩ አባቶች በትላንትናው ማንነታቸው፣ በትላንትናው ብቃታቸው የዛሬውን መመለስ እንደማይችሉ አውቀው የራሳቸውን ታሪክ እንደሰሩ ሁሉ ዛሬም አዲሱ ትውልድ ወጣቱ የራሱን ታሪክ መስራት እንደሚፈልግ ተረድተው ልጆቻቸውና የልጅ ልጆቻቸውን ከራሳቸው አስበልጠው የተማሩ፣ አቅም የፈጠሩና የተሻለ ነገር የማድረግ ፍላጎቱ እንዳላቸው፣ እሱን ለማድረግ ደግሞ ሳይንሱን በራሱ የፈጠረላቸው ምቹ ሁኔታ መኖሩን አምነው መድረኩን ለአዲሱ ትውልድ ሊሰጡት ይገባል ብዬ አምናለሁ።
ዝተምሃሩን ዓቅሚ ዝፈጠሩን ዝሓሸ ነገር ናይ ምግባር ድሌት ከም ዘለዎም፣ ንሱ ንምግባር እውን እቲ ሳይንስ እቲ ዓለም ባዕሉ ዝፈጠረሎ ምቹእ ኩነታት ከም ዘለዎ ኣሚኖም እቲ መድረክ ንሓዳሽ ትውልድ ክህቡ ኣለዎ ዝብል እምነት ኣለኒ። ሓዳሽ ትውልድ ናይ ባዕሉ ጸገም ክህልዎ ይኽእል እዩ። ፐርፌክት ዝኾነ ነገር፣ ኩሉ ዝፈልጥ፣ ኩሉ ምግባር ዝኽእል ሰብ ኣሎ ማለት ኣይኮነን።
አዲሱ ትውልድ የራሱ ችግር ሊኖረው ይችላል። ፍጹም የሆነ ነገሩን ሁሉ የሚያውቅ፣ ሁሉም ማድረግ የሚችል ሰው አለ ማለት አይደለም። ነገር ግን እድሉን ዛሬ ሰጥተህ አዘጋጅተህ እንጂ ነገ በተፈጥሯዊም ይሁን በሌላ መንገድ የሆነ ነገር ተፈጥሮ አንተ ከሌለህ የትግራይ ሕዝብ የራስህ ጉዳይ ልትለው አትችልም። ስለዚህ አዲሱ ትውልድ ወጣቱ ብዙ ማድረግ የሚችል፣ የዓለምን ሁኔታ የሚገነዘብ፣ እጁ ከደምና ከሕዝብ ገንዘብ የጸዳ፣ የሕዝቡን ሀቅ ያልበላ፣ በሞራልና በወኔ የሚሰራ፣ ትግራይንና ኢትዮጵያን ማሳደግ የሚችል ኃይል እንዳለ አምነው እድል ሊሰጡት ይገባል ብዬ ነው የማስበው። ይህንን ካደረጉ አብዛኛው የትግራይ ሕዝብ ችግር ሊፈታ እንደሚችል አምናለሁ።
ትግራይ ክቐይራ፣ ኢትዮጵያ ክቐይራ ዝኽእል ሓይሊ ከም ዘለዎ ኣሚኖም ተራ ክህቡ ኣለዎ፣ እድል ክህቡ ኣለዎ ዝብል እምነት እዩ ብወገነይ ዘለኒ። እዚኣ ተገይሮም ናይ ትግራይ ጸገም መብዛሕቱ ክፍታሕ ከም ዝክእል ይኣምን።
ክቡር ቀዳማይ ሚኒስትር ፌዴራላዊት
የተከበሩ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጊዜዎትን መስዋዕት አድርገውና ፈቃደኛ ሆነው ቃለ መጠይቅ ስለሰጡን በተመልካቾቻችን ስም አመሰግናለሁ። ክብረት ይስጥልኝ።
የቐንየለይ።